ሰላም guys፣ እንዴት ናችሁ? በዛሬው ቪዲዮ Canva ን ከሀ እስከ ፐ ድረስ አብረን እናያለን። እመኑኝ ከዚህ ቪዲዮ በኋላ Canva የእናንተን ህይወት የሚያቀሉላችሁ ብዙ አይነት tool ኦችን ይዞ ይገኛል። ከእናንተ የሚጠበቀው ሙሉ ቪዲዮ መከታተል ነው። ከዛም በተለየ ደግሞ ከዚህ ቪዲዮ መጨረሻ ላይ Canva Pro ን በቀላሉ በነፃ የምታገኙበትን መንገድ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁኝ ሁኑ። ከእናንተ የሚጠበቀው ቪዲዮ like እና subscribe በማድረግ መጀመር ነው።
Canva by the way cloud based የሆነ ሶፍትዌር ነው። በሞባይል መጠቀም ትችላላችሁ፣ በኮምፒውተር መጠቀም ትችላላችሁ። So mobile application ኖችም እንደዛው አሉት። Google Chrome ላይ ሄደን Canva ብለን search እናደርጋለን። So Canva ብለን እንደዚህ search ካረግን በኋላ እዚህ ጋር የሚመጣ የመጀመሪያው option አለ። ይሄንን click አድርገን እንገባለን። Canva ለመጀመሪያ ጊዜ የምትመጡ ከሆነ sign in እንድታደርጉ ይጠይቃችኋል። So sign in ማድረግ ይጠበቅባችኋል። በ Gmail ምናምን account መጠቀም ትችላላችሁ። So Canva ላይ ልክ ስንገባ እንደዚህ አይነት ቦታ ነው የምናገኘው። እንደዚህ home page ላይ እንገባለን። እዚህ ጋር recently የተጠቀምኩትኝ ነገሮች ናቸው ያሉት። So Canva ላይ ደስ ደስ የሚሉ ነገሮች አሉ። ለምሳሌ የ social media post ኦች እንደዚህ sheet፣ ይሄ በቅርብ የመጣ ነው። Microsoft Sheet የምንለው እዚህ ላይ መጥተዋል። Doc እንደዛው Microsoft Word document የምንለው፣ whiteboard ኦች አሉ። Presentation PowerPoint እዚህ ጋር መስራት ትችላላችሁ። Template ኦች አሉ። ከ scratch መጀመሪያ አይጠበቅባችሁም። እዛው ያሉትን መጠቀም እንችላለን። So social media post ኦች፣ ቪዲዮ ልትሉ ትችላላችሁ። Graphics post፣ የተለያዩ ፎቶ edit የምታደርጉባቸው የተለያዩ AI ዎች አሉ። እዚህ እንደዚሁ ቪዲዮ አለ። እዚህ website even portfolio ኣችሁን create የምታደርጉበት website even እዚህ ጋር አለ ማለት ነው። ስለዚህ website portfolio ን የምትፈልጉ ከሆነ እንዴት create ማድረግ እንደምትችሉ comment ላይ አሳውቁኝ፣ እሰራላችኋለሁ በሚቀጥሉት ቀናቶች ውስጥ ማለት ነው። ስለዚህ tour እናርግ። እዚህ ጋር ስንመጣ ይሄው እዚህ ጋር የ home page ኡ ላይ ስንገባ እዚህ ጋር የተለያዩ recent design ኦች ይገኛሉ። Home ላይ እነዚህን ነገሮች እናያለን። ፕሮጀክት ስር እነዚህን እኛ ስንሰራቸው የነበረውን recently ያሉትን እዚህ ጋር ያስቀምጥልኛል። Template የሚለው ጋር ስንመጣ guys እዚህ ጋር ነው ቅድም የነገርኳችሁ Canva ለ beginner ም ለ expert ም የሚሆን ቦታ ነው። ስለዚህ አሁን እኔ ለምሳሌ template ጋር ስመጣ ምንድን ነው የፈለግከው template ብሎ እዚህ ጋር list ያደርግልኛል። So እንደምትመለከቱት የተለያዩ template ኦችን እዚህ ጋር አስቀምጦልኛል። ለምሳሌ እዚች ጋር መጥቼ የ social media post ብፈልግ social media ብዬ search አደርጋለሁ። ያው እዚህ ጋር enter እለዋለሁ። So ለ social media post የሚሆኑ የተለያዩ ነገሮች ያው እዚህ ጋር ያመጣልኛል ማለት ነው። Size ኦቹን ራሱ ማየት ትችላላችሁ። እነዚህም በኋላ ላይ ደግመን እንመጣበታለን። ግን template ስር እነዚህ ናቸው ያሉት። So ለምሳሌ PPT ብለው PowerPoint ኦችን ዘርግፎ ያመጣልኛል ማለት ነው። ይኸው እንደዚህ እንደምትመለከቱት የተለያዩ PowerPoint ኦችን እንደዚህ ያመጣልኛል። ከእናንተ የሚጠበቀው እነዚህ ወስዳችሁ edit አድርጋችሁ customized ማድረግ ነው። Okay, so በዚህ መንገድ እዚህ ጋር መጠቀም ትችላላችሁ። ሌላኛው brand ነው። Brand ስር የእናንተ የድርጅታችሁ brand ካለ እዚህ ጋር color ኦቹን አስገብታችሁ በኋላ ላይ ግራፊክስ ምናምን ስትሰሩ በቀላሉ extract ለማድረግ font ኦችን ምናምን የሚጠቅም ቦታ ነው። ሌላኛው እዚህ ጋር application ኖች አሉ። የተለያዩ application ኖች አሉ። AI generate፣ audio፣ voice over የምትሰሩባቸው የተለያዩ graphic design፣ marketing፣ photo edit የምታደርጉባቸው የተለያዩ AI ዎች እዚህ ላይ ይገኛሉ። So እዚህ ጋር main main part ኦች ያሉት እነዚህ ናቸው። So አንድን graphic design create እናርግና ምን ምን በውስጡ ይዘዋል የሚለውን ደግሞ እንደዛው እንመልከት። So create ልበለው፣ ምንድነው create ማድረግ የፈለከው ይለኛል። እዚህ ጋር እንደምታዩት so እዚህ ጋር presentation ከሆነ ያው presentation አለ። Resume ው ከሆነ ያው እዚህ ጋር አለ። CV መስራት ከፈለጋችሁ Instagram post እንደዚህ የተለያዩ አሉ ማለት ነው። ያው ቅድም እዛ ጋር mention አድርግቼላችኋለሁ። So ለምሳሌ እኔ PowerPoint ከሆነ create ማድረግ የፈለግኩትኝ PowerPoint ን click አደርጋለሁ። ከዛ ከ scratch ከሆነ የምጀምረው ይኸው እዚህ ጋር template አለ። ግን ከ scratch ከሆነ የምፈልገው ይኸው እዚች ጋር click አደርጋለሁ። So እሱ ጋር click ሳደርግ እንደዚህ አዲስ tab ነው የሚያመጣልኝ። ይኸው የ PowerPoint resolution እዚህ ጋር ratio አለን። So በጎን በኩል ስታዩት እዚህ ጋር template ብሎ ይኸው እዚህ ጋር ደርድሮታል ማለት ነው። ለምሳሌ እኔ የ tech related የሆኑ PowerPoint ኦችን ከሆነ የምፈልገው so እዚህ ጋር tech እለዋለሁ። እዩት፣ እንደዚህ የተለያዩ ማለት ነው። እዚህ ጋር የምትመለከቷቸው እንደዚህ እንደዚህ ምልክት ያለባቸው እነዚህ pro የሆኑትን እኔ access እያረኩኝ ስለሆነ ነው። ለዛም ነው በዚህ ቪዲዮ መጨረሻ ላይ እነዚህን ሁሉንም እንዴት Canva Pro ን access የምታደርጉበትን መንገድ ምነግራችሁ ማለት ነው። So እስከ መጨረሻው ድረስ አብራችሁኝ ሁኑ። ስለዚህ እዚህ ጋር ይኸው ባዶ template አለኝ እንዳያችሁት። እዚህ ዲዛይን የሚለው ስር መጥቼ እዚህ ጋር የተመቸኝ ነገር ካለ እሱን ማስገባት እችላለሁ። ለምሳሌ ይሄኛው ዲዛይን ስር ልምጣ። ይሄኛው ቢመቸኝ እዚህ ጋር ይኸው ከ8 በላይ እንትኖች አሉት፣ ከ10 በላይ። So እዚህ ጋር ይኸው እሱን add ሳረገው እንትኖቹ እንዳለ እዚህ ጋር page ኦቹ እንደዚህ add ይሆናሉ ማለት ነው። Okay, so እዚህ ጋር ለምሳሌ ርዕሱ ሌላ ቢሆን፣ so ይኸው ለምሳሌ ይሄንን መቀየር ብፈልግ እዚህ ጋር የፈለኩትን title መስጠት እችላለሁ እንደምትመለከቱት። So ይሄንን አንድ በአንድ እየቀያየራችሁ ወደዚህ መውሰድ ትችላላችሁ ማለት ነው። እዚህ ጋር የተለያዩ ቴክኒኮች አሉ የምታስተካክሉበት። ለምሳሌ ይህንን color ኡን መቀየር ብፈልግ እዚህ ጋር መጥቼ ይኸው ከላይ በኩል አለላችሁ። So እዚህ ጋር መጥቼ color ኡን መቀየር እችላለሁ። ይኸው እዚህ ጋር የተለያዩ color ኦች አሉ፣ መቀየር እችላለሁ። Color መቀየሪያ እዚች ጋር ነው ያለው። So ጽሁፉን ደግሞ bold እና bold አለማድረግ ከፈለኩኝ ይኸው በዚችኛዋ ማድረግ እችላለሁ። ይሄ ደግሞ italic የምንለው አለ። ማጣመም ከፈለግን በዚህ ማድረግ እችላለሁ። ይሄ underline የምናደርግበት ነው። ይሄም እንደዛው ጽሁፉ ላይ እንዲህ መሀል ላይ እንዲያሰምርበት ነው። ይሄ ደግሞ ሁሉንም ካፒታል ማድረግ ስትፈልጉ፣ small ማድረግ ስትፈልጉ የምትጠቀሙበት ቴክኒክ ነው። ይሄኛው ደግሞ alignment ኡን text ኡን አሁን ብዙ ቢሆን ይሄኛው ጽሁፍ በየት በኩል አድርገው፣ በቀኝ በኩል፣ በመሀል፣ በየት በኩል አድርገው የሚለውን የምትወስኑበት ነው። ይሄ ይጠቅማችኋል። Alignment እንደዚህ ጥጉን ይዞ ሁሉም ጽሁፍ ምናምን ሲቀመጥ more professional ያደርግላችኋል። የምትሰሩትን ዲዛይን ሊሆን ይችላል፣ PowerPoint፣ የተለያዩ ነገሮች። So እዚህ ጋር ደግሞ ያው bullet የምታደርጉበት means አለ። እዚህ ጋር bullet የምታደርጉበት መንገድ አለ። እንደዚህ ማለት ነው። ቁጥርም እንደዛው ማስቀመጥ ትችላላችሁ። ሌላኛው በዚህ በኩል ስንመጣ ከ text ኡ ጋር እንደዚህ እነዚህ የሚቀያይሩባቸው መንገዶች አሉ። እዚህ ጋር ደግሞ የ text ኡን transparency or የምታስገቡለትን ፎቶም ሊሆን ይችላል፣ transparency ው የምትቀንሱበት መንገድም አለው እዚህ ጋር። ይሄኛው ደግሞ effect ኦች፣ የተለያዩ effect ኦችን add ማድረግ ብትፈልጉ እዚህ text ኡ ላይ እነሱን add የምታደርጉበት መንገድ ነው። ይሄ ለምሳሌ ከዛ አኒሜሽንም እንደዛው የቪዲዮ ነገር መስራት ከፈለጋችሁ፣ even PowerPoint ኡ ላይ ራሱ አኒሜሽን እንዲኖረው ከፈለጋችሁ አኒሜሽን የሚለውን click አድርጋችሁ እዚህ ጋር የተለያዩ ሚኖች አሉላችሁ ማለት ነው። እዚህ ጋር የተለያዩ መንገዶች አሉላችሁ። So ከዛ ይኸው እዚህ ጋር እነዚህ ነገሮች አሉ። ይሄ position ነው፣ በየት በኩል አድርገው፣ ላይ እታች ምናምን የሚለውን ነው። So ይሄንን click አድርጋችሁ እኔ አሁን ወደኋላ መመለስ ብፈልግ፣ የሆነ ነገር እየሰራችሁ አይ previous ኡ ይሻለኛል የምትሉ ከሆነ ይኸው በዚህ undo ማድረግ ትችላላችሁ፣ ወይም Control Z is easy። So Control Z ማድረግ ትችላላችሁ። እዚህ ጋር የ text ኡን size መጨመር ከፈለጋችሁ እዚህ ጋር ደግሞ እንደዛው font የምቀያይሩበትን መንገድ እንደዚሁ አለ ማለት ነው። እዚህ አካባቢ የተለያዩ font ኦች አሉላችሁ፣ እነሱ የምትጠቀሙበት መንገድ ነው። ይሄ እዚህ ጋር የተጠቀማችሁትን element adjust የምታደርጉበት ነው። እዚህ ጋር ያሉት ነገሮች እንዳሉ ማለት ነው። Okay, so ሌላ ደግሞ እዚህ ላይ add ማድረግ ብትፈልጉ፣ ዲዛይናችሁ ላይ add ማድረግ የምትፈልጉት ነገር ካለ እዚህ element የሚለው ስር ነው የምንመጣው። Element ስር ገብቼ ለምሳሌ something የ tech ፎቶ or something የሆነ graphic icon የምፈልግ ከሆነ ይኸው tech ብዬ element ስር ፈልጋለሁ። ሌላው ከ Canva ከሌሎቹ ደስ የሚለው ነገር አሁን ለምሳሌ PowerPoint ለመስራት Illustrator ላይ እዛ PowerPoint ላይም ለመስራት ብትሄዱ element ኦችን ከውጭ ነው የምታመጡት። ግን Canva ላይ እዛው የራሱ የሆነ element stock ስላለው እዛው search አድርጋችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ ይሄው tech ካልኩትኝ በኋላ ግራፊክስ ከሆነ እንደዚህ አይነት graphic የሆኑ icon ኦችን element ኦችን ማግኘት ትችላላችሁ። ፎቶ ከሆነ ደግሞ ይኸው ከፎቶ ጋር ተያይዞ እንደዚህ ማምጣት ትችላላችሁ። ለምሳሌ ይሄኛው ቢመቸኝና ይሄንን background ማድረግ ብንፈልግ ይህን ፎቶ look እዚህ ጋር right click አድርጋችሁ replace background ስትሉት እንደዚህ ቀይረዋል ማለት ነው። Okay, so አይ አልተመቸኝም ልመለስ ካላችሁ ያው በዚህ undo ማድረግ ትችላላችሁ። ይህንን እንደዚሁ መደለት። ሌላው ነገር ለምሳሌ ከዚህ ውስጥ የተመቸኝ የሆነ element ቢኖር ይሄኛውን ቢሆን ያው እዚች ጋር እንደዚህ አደርጋታለሁ። ይኸው እዚህ ጋር add ማድረግ ትችላላችሁ እንደፈለጋችሁት ማለት ነው guys። So እንደፈለጋችሁት ማድረግ ትችላላችሁ። ይህንን just mouse ኣችሁን ብቻ መጠቀም ነው። Okay, so እዚህ ጋር element ስር የተለያዩ ኦዲዮ አሉ፣ ቪዲዮዎች አሉ፣ የተለያዩ ነገሮችን መጠቀም ትችላላችሁ ማለት ነው። እዚህ element ስር ገብታችሁ ሌላኛው text ነው። Text ጋር ስትመጡ ደግሞ እንደዚህ እንትኖች አሉ። ለምሳሌ እዚህ ጋር add text፣ አዳዲስ text ኦችን ወደዚህ ማስገባት ብፈልጉ ይኸው እንደዚህ አለ። ሌላኛው ደግሞ ሁለተኛው option እዚህ ጋር template ኦች አሉ። የተለያዩ template ኦች ለምሳሌ እንደዚህ የተሰሩ ማለት ነው። ይህን ማስገባት ብፈልግ ይኸው እዚህ ጋር እንደዚህ ይገባልኛል። So ይህንን እናንተ click click አድርጋችሁ መቀየር ትችላላችሁ ማለት ነው። ይኸው ለምሳሌ መቀየር ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ። Okay, so እዚህ ጋር እነሱን መጠቀም ትችላላችሁ። ለምሳሌ ይሄን ወሰድኩትኝ አይደለ? ይሄንን ወስጄ ስለተመቸኝ color ኡን መቀየር ብፈልግ ያው እዚህ መጥቼ color ኡን መቀየር እችላለሁ። እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። Okay, so እዚህ ጋርም እንደምትመለከቱት የተለያዩ free አሉ። At the same time ደግሞ paid ም አሉ። እንደዚህ እንደዚህ አለፍ አለፍ ብሎ so እነሱን ማግኘት ትችላላችሁ በኋላ ላይ። ለምሳሌ ይሄኛውን እዩት። ይሄኛው አሁን ቲሸርት ላይ ምናምን ህትመት ላይ በጣም ነው የሚያምረው ይሄኛው እንትን። እንደዚህ የተለያዩ አሉ። Text ኦችን add ማድረግ ከፈለጋችሁ ሌላው የ brand ነው። ቅድም mention አድርግቼላችኋለሁ። So upload የምንለው ስር ደግሞ ስንመጣ ምንድነው upload ስር ያለው? ከኮምፒውተራችን ላይ የሆነ ፎቶ ሊሆን ይችላል፣ የተለያዩ object ኦች ቪዲዮ ሊሆን ይችላል። ወደዚህ ማምጣት ስንፈልግ፣ ወደዚህ workstation ኣችን ላይ ማምጣት ስንፈልግ የምናስቀምጥበት ነው። So upload የሚለውን click ካረጋችሁ በኋላ ከኮምፒውተራችሁ ላይ ሄዳችሁ የትኛው ጋር ነው ያለው የምፈልጉት data የሚለውን click አድርጋችሁ ማምጣት ትችላላችሁ ማለት ነው። Okay, so ይሄኛው upload የምንለው እሱ ነው። እዚህ ጋር ደግሞ tools የሚለው ጋር የተለያዩ tool ኦች አሉ። እንደዚህ draw እናደርግበት። Actually እዚህ ጋር ያሉትን ብዙ አንጠቀምባቸውም። Table ግን ካስፈለገን ይኸው table ን እናስገባለን እዚህ ጋር መተን ማለት ነው። አሁን ለምሳሌ ይሄን table ሌላ row መጨመር ብፈልግ ምናምን right click ልና ይኸው row ጨምርለዋለሁ፣ እንደዚህ ይጨምርልኛል። Column ም ከሆነ እንደዛው column ጨምርለዋለሁ፣ እንዲህ ይጨምርልኛል ማለት ነው። So table ምናምኖችን ማግኘት ከፈለጋችሁ ይኸው እዚህ ስር ነው የምታገኙት። ይሄ ፕሮጀክት ነው፣ ከዚህ በፊት የተሰሩትን ነው እዚህ ጋር የሚያሳያችሁ። App ደግሞ ቅድም እንደነገርኳችሁ የተለያዩ app ኦች አሉላችሁ እዚህ ስር፣ እነሱን አንድ በአንድ ማየት ትችላላችሁ። የተለያዩ image enhancer አሉ፣ voice over AI ዎች አሉ፣ የተለያዩ ማለት ነው። So እነሱን መጠቀም ትችላላችሁ። እዚህ ጋር ደግሞ magic media የምንላቸው አሉ። የሆነ magic ስንል እዚህ ጋር ፎቶ አስገብተንለት ለምሳሌ ዝም ብሎ stand ሆኖ የተነሳ ፎቶ ካለ ያንን stand ሆኖ የተነሳውን ፎቶ ከ background ኡ ላይ የ office ነገር ማስገባት ቢቻል፣ የካፌ አይነት scene ኦች ማስገባት ቢቻል የመሳሰሉትም ማለት ነው። ይህም እንደዚሁ የግራፊክሶችም እንደዚሁ የምንጠቀምበት አለ። ቪዲዮም እንደዛው currently not available ነው የሚለው፣ so ለእኛ country ማለት ነው። እንደዚሁ አሉላችሁ ማለት ነው። የተለያዩ setting ኦች እዚህ ጋር አሉላችሁ። ይኸው እዚህ ጋር image upscaler የምንለው ምናምን የተለያዩ አሉላችሁ። So እዚህ ጋር እናንተ የፈለጋችሁትን ካረጋችሁ በኋላ ወዴት ነው የምትሄዱት? ለምሳሌ አለቀ እንበል። ይሄ ካለቀ በኋላ እዚች ጋር መውሰድ ከፈለጋችሁ share የሚለውን ትጫኑና download ማድረግ ከፈለጋችሁ ማለት ነው። So download እንለዋለን። ከዛ እዚህ ጋር ያስመርጠናል። በምን አይነት ፋይል ነው download ማድረግ የፈለግከው? So ለምሳሌ PDF ከሆነ ይሄው፣ PowerPoint ከሆነ ይሄው፣ PDF ለ print ከሆነ ይሄው፣ even በቪዲዮ መልክ ማውጣት ትችላላችሁ። በ JPG format፣ PNG፣ SVG የሚባሉ የተለያዩ አሉ። So እናንተ PDF ን ብታወጡ ጥሩ ነው። Resolution ኑ እንዳይነካካባችሁ፣ ratio የቦታቸውን miss እንዳያደርጉ በዚህ ማውጣት ትችላላችሁ ማለት ነው። Okay guys፣ ስለዚህ በዚህ መንገድ ኔው PowerPoint ቀለል አድርጋችሁ ቅልል ባለ መንገድ መስራት ትችላላችሁ። እነዚህን edit እያደረጋችሁ እንደፈለጋችሁት ማለት ነው። Okay, so ሌላ ደግሞ አንድ የ graphics የ social media post የሚሆኑ ደግሞ እንዴት በቀላሉ መስራት እንደምንችል ደግሞ add ላድርግላችሁ። አሁን ያየነው PowerPoint ስለሆነ so create የሚለው ጋር እንመጣለን። ከዛ ይኸው social media እንለዋለን። ከዛ በኋላ እዚህ ጋር መታችሁ ይኸው ይሄ landscape የሚለውን ማስገባት ትችላላችሁ። ካልሆነ እዚች ጋር መታችሁ Instagram የሚል አለ። ከዛ ይሄ square የሚለውን 1080 በ1080 የሚለውን ከተጠቀምን ሁሉም social media ዎች ላይ post ማድረግ እንችላለን፣ ratio ሳይነካካብን ማለት ነው። Okay, so ይሄኛው preferable ነው። Ratio የሚለውን click እናደርጋለን። Then after ይኸው እንደዚህ white space ይመጣልናል። ከ scratch መስራት ከፈለጋችሁ ይኸው element እዚህ ስር አለ። Element ኦቹን አንድ በአንድ search እያደረጋችሁ ማምጣት ትችላላችሁ። ለምሳሌ እዚህ ጋር ይኸው photos የሚል አለ። ለምሳሌ ይሄንን ወስጄ እንደ background ተጠቅሜ የሆነ ነገር መስራት ከፈለኩኝ መብቴ ነው፣ እችላለሁ ማለት ነው። Okay, so at the same time ደግሞ እዚህ ዲዛይን የሚለው ስር መታችሁ ለምሳሌ ለፒዛ የሚሆን post ብፈልግ ይኸው የተለያዩ የፒዛ የሚሆኑ post ኦች ይመጡልኛል። So ለምሳሌ ይህንን ብፈልገው ይኸው template ኡ ማለት ነው። Then እዚህ ጋር ሎጎዬን እቀይራለሁ። ይሄ ሌላ ሰው ሎጎ ነው። ይሄንን መቀየር እችላለሁ። እነዚህን delete ሌላ ነገር ማስገባት እዚህ ጋር እችላለሁ። ከዛ ለምሳሌ ይሄው እዚህ ጋር የምፈልጉትና የማትፈልጉት ነገሮች ካሉ እነዚህ መቀያየር ትችላላችሁ guys፣ እንደፈለጋችሁ ማለት ነው። ለምሳሌ ይሄው ይሄንን አሁን እንደፈለግኩኝ customize ማድረግ እችላለሁ። እነዚህ የምታዩትን ማለት ነው። Okay, so ያምራላ። So ቀለል ብሎ እንደዚህ ቆንጆ የሆነ ነገር ነው። አሁን ለምሳሌ ይሄ ዶላር ነው። በኢትዮጵያ ብር ማስቀመጥ ከፈለጋችሁ ይሄን ሌላ ብር ጨመር አድርጋችሁ ለምሳሌ 500 ቢሆን 500 እንለውና ይሄንን እንደዚህ መለጠጥ ነው። So ይሄኛውን እናጠፋውና ይሄንን size ኡን መቀነስ፣ size ኡን ስቀንሱት fit ያደርግላችኋል ማለት ነው። ይሄው ይሄንን size ኡን ቀንሳችሁ ይሄው እዚች ጋር 500 ብር ማለት እንችላለን። እንደዚህ ማለት ነው በቀላሉ። ይሄው ይሄንን small ማድረግ ከፈለኩኝ የ font ኡ type እንትን ስለሆነ ነው። ይሄው ብር መሆን ይችላል ማለት ነው። ይሄው እንደዚህ መቀመጥ ይችላል። So ይሄንን bold ማድረግ ከፈለኩ ይሄው bold አድርገዋለሁ። እንደዚህ መሆን ይችላል ማለት ነው። እነዚህን customized ማድረግ ትችላላችሁ። At the same time ይሄንን እየሰራችሁ ሌላ page ም እዚህ ጋር እንደዚሁ create ማድረግ ትችላላችሁ። ይሄን ነጭ አርግቼ so እዚህ ጋር ደግሞ ይሄው የተለያዩ ደግሞ ደግሜ ማምጣት እችላለሁ። ለምሳሌ ይሄን ማምጣት ብፈልግ ይሄው እንደዚህ መሆን ይችላል ማለት ነው። ይሄው እንደዚህ እነዚህን እንደዚህ መጠቀም እችላለሁ። ያው እንደምትመለከቱት ይሄንንም መጠቀም እችላለሁ፣ መብቴ ነው። እነዚህ መቀያየር እችላለሁ ማለት ነው። So ይሄንንም እንደዚሁ ደግሞ download ማድረግ ከፈለግኩኝ ይሄንን click አረግና download የሚለውን እጫናለሁ። ከዛ በኋላ እዚች ጋር ስመጣ ይኸው እንደምትመለከቱት PNG የሚል አለ። ከዛ እዚህ ጋር የትኛውን page ነው select ማድረግ የፈለግከው ይለኛል። እኔ አንደኛውን የፈለግኩት ይሄኛው ማለት ነው። Then download እለዋለሁ ማለት ነው። Download እለዋለሁ። ይሄው እንደዚህ ያወጣዋል። እዚህ ጋር download የሚለው ይመጣልኛል ማለት ነው። So mainly introduction to Canva ያሉት እነዚህ ናቸው። Deep down ደግሞ አይ እስቲ ይሄኛውን ሲሰራ አንድ በአንድ በዝርዝር አሳይን ምናምን የምትሉኝ ከሆነ just comment ላይ ያሳውቁኝ፣ ቪዲዮ ሰራላችኋለሁ። Okay guys, so ለምሳሌ ይኸው download አደረገው፣ እንመልከተው። So guys፣ የሰራነው ዲዛይን እንደምትመለከቱት በጣም ነው የሚያምረው። So ቪዲዮአችንን ወደ ማገባደጃው ላይ ደርሰናል። መጀመሪያ ላይ እንደነገርኳችሁ Canva Pro የምታገኙበትን መንገድ ነግራችኋለሁ ብያለሁ። ከእናንተ የሚጠበቀው እዚህ ጋር ማሳየት ስለማልችል ነው፣ ያው እንትን ስለሆነ ማለት ነው። So ቴሌግራም ላይ ትሄዳላችሁ። I hope ሁላችሁም ይኖሯችኋል። ከዛ ይኸው ሰይፉ ሶፍት ብላችሁ search ማድረግ ነው። እዚህ ጋር መታችሁ ሰይፉ ሶፍት ብላችሁ search ማድረግ ነው። ሰይፉ ሶፍት ብላችሁ search ካደረጋችሁ በኋላ ይሄው እዚህ ጋር የሚመጣ ይሄው እንደዚህ Canva Pro የሚል አለ። ይሄኛውን በመጠቀም click አድርጋችሁ በዚህ በኩል ሄዳችሁ tutorial ኡም እንደዛው ቪዲዮ እዚህ ያስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። So መጠቀም ትችላላችሁ። በዚህ መንገድ pro ማድረግ ትችላላችሁ account ኣችሁን። ስለተከታተላችሁኝ አመሰግናለሁ። እንድሰራላችሁ የምፈልጉ ቪዲዮ ካለ አሁንም ቢሆን comment ላይ mention አድርጉልኝ። የፈጠነ ነው ምሰራላችሁ። Okay family, bye, see you next video.